የኢትዮጵያ ሕዝቦች እንደ ባህላቸው የየራሳቸው ዲሞክራሲያዊ እሳቤን መሰረት ያደረጉ አስተዳደሮች ነበሯቸው ከሚል ምልከታ ኢትዮጵያውያን የዲሞክራሲ ጎዳናን ከአንድ ዓመት በፊት መጥረግ ጀመሩ እስከሚል መረዳት ስለ ኢትዮጵያ የዲሞክራሲ ስርዓት ግንባታ ጉዞ በተመከረበት መድረክ የሀገሪቱ የዲሞክራሲ ስርዓት ግንባታ ታሪክ ራሱ የክርክር ርዕስ ነበር።
ዴሞክራሲ ለኢትዮጵያ ሕዝብ እንግዳ አይደለም። ኢትዮጵያ ውስጥ መሰረታዊ የሆነ የሕዝብን አንድነት፣ የሕዝብን ነጻነት የሚደግፍ philosophy አለን።
ኢትዮጵያ ውስጥ የሚደረገው ወደ ዲሞክራሲ የሚካሄድ ጉዞ የዛሬ ዓመት ጀምሯል ብለን አናምንም። በ20ኛው ክፍለ ዘመን መጀመሪያ ላይ የነበረው ዘመናዊ ሀገረ መንግስት የመገንባት ጥረት፣ የ1966ቱ አብዮት፣ በ1983 የተደረገውም ለውጥ በየራሳቸው መንገድ ያደረጉት አስተዋጽኦ አለ።
ትክክለኛ የዲሞክራሲ አቅጣጫ ሊወስደን የሚችል መንገድ የተጀመረው ከአንድ ዓመት በፊት ነው ብዬ አስባለሁ። እንግዲህ በደርግ ጊዜም የተጀመረ የዲሞክራሲ ሂደት አለ ይሆናል፣ ሊያወያይ ይችላል። በኃይለሥላሴ ጊዜ ምን አይነት የዲሞክራሲ እንቅስቃሴ ነበረ ሊያወያየን ይችላል። ግን አብዛኞቻችን ልንስማማበት በምንችል ደረጃ ወደዛ አቅጣጫ ጉዞ የተጀመረው ከአንድ ዓመት በፊት ነው።
የታሪክ ልሂቃን፣ የሕግ ምሁራንም በኢትዮጵያ የዲሞክራሲ ስርዓት ግንባታ አጀማመር ታሪክ ላይ የተለያየ ሀሳብ ቢይዙም ሁሉም ዘመንና ስርዓት በኢትዮጵያ የዲሞክራሲ ግንባታ ላይ የራሱን አሻራ ትቶ ማለፉ ግን ያስማማቸዋል። በውይይቱ አሁን ስላለች ኢትዮጵያ ስለጀመረችውም የዲሞክራሲ ስርዓት ግንባታ ሀሳብ የሰጡ የሕግ ባለሙያዎች ጊዜውን የተሻለ ስርዓት ለመፍጠር የተጠራቀመ ችግርን ከመፍታት እስከ መጀመር በጎ ጅምር አይተንበታል ይላሉ።
በከፍተኛው የመንግስት አመራር በኩል፣ በተለይ በጠቅላይ ሚኒስትሩ በኩል ለዲሞክራሲያዊ ሽግግር የተሻለ ቁርጠኝነት ይታያል። ይሄ ደግሞ የተለያዩ ደፋር እርምጃዎችን በመውሰድ፣ ያው ሁላችንም እንደምናውቀው ፖለቲካ እስረኞችን ከመፍታት፣ ውጭ የነበሩ ተቃዋሚዎችን በትጥቅ ጭምር ሲፋለሙ የነበሩትን ከማስገባት፣ ለእነሱ ምህረት ከመስጠት።
ህጎች ብዙ ችግሮች አለባቸው። ስለዚህ እንካችሁ ነፃ ባለሙያዎች አማክሩ መንግስትንና በእያንዳንዱ ሴክተር ላይ ህዝብን የሚጠቅም፣ አገርን ወደፊት የሚያራምድ ህግ propose አድርጉ ብሎ ይሄ ነፃ የህግ ማሻሻያ አማካሪ ጉባኤ መፍጠሩ እና የህግ ባለሙያውም ደግሞ በተለይ academics ውስጥ ያሉ ያለምንም ማመንታት በመሻማት ወደዚህ ስራ ውስጥ ምንም ክፍያ ሳይጠይቁ ወደዚህ ስራ ውስጥ መግባታቸውና ያ ስራ እየተሰራ መሆኑ አንድ የሚያስደንቅ ነው።
የዲሞክራሲ ተቋማትን ነጻነት መስጠት፣ ገለልተኛ አመራሮችን በመሾም እንዲጠናከሩ ማስቻል ለኢትዮጵያ የዲሞክራሲ ስርዓት ግንባታ ሌላው መልካም ስራ ተደርጎም ተጠቅሷል። ለዚህም የምርጫ ቦርድና የጠቅላይ ፍርድ ቤት ፕሬዝደንቶች ሹመት ምሳሌ ሆኖ ቀርቧል። እየተሻሻሉ ባሉ ህጎች የኢፌዴሪ መንግስት ስለ ዲሞክራሲያዊ ሽግግር ምን እየነገረን ነው በሚል ሀሳብ የመንግስትን እርምጃ የጠቀሱት ምክትል ጠቅላይ አቃቢ ህጉ ዶክተር ጌዲዮን ጢሞቴዎስ የመንግስትን ዲሞክራሲን የማስፋት ተግባር በምሳሌ አስረድተዋል።
የሲቪል ማህበረሰብን የሚያስተዳድር አዋጅ መንግስት ሲያወጣ የአዋጁንም ይዘት ስታዩት መንግስት እያለ ያለው ጠንካራ የሆነ የሲቪል ማህበረሰብ ያስፈልጋል። የጸረ ሽብር ህግን መልሶ ሲከልስ፣ በአዲስ መልክ ሲያወጣ መሰል ህጎች የዜጎችን ደህንነት፣ የሀገርን ሰላም የሚያስጠብቁ ነገር ግን በዛው ልክ ደግሞ የዜጎችን ነጻነትና መብት የሚያረጋግጡ መሆን አለበት።
ዴሞክራሲን የማስፋትና ማጠናከር ጉዞው በበጎ ዕድሎች ልክ ፈተናም ተጋርጦበታል። የህግ ባለሙያው አቶ ቁምላቸው ዳኘም ከፈተናዎቹ ሁሉ ቀዳሚው መንግስት እየመራ ካለው ኢህአዴግ አባል ድርጅቶች የሚመነጭ ነው ብለዋል።
በፌዴራል ደረጃ ያላቸውን ሀገር የማስተዳደር ኃላፊነት የዘነጉት እስኪመስል ድረስ በክልልና በማንነት ጥያቄዎች ላይ ተጠምደው ቆይተዋል። በዚህ ምክንያት ደግሞ ተግባራዊ ጠቀሜታ ባላቸው ጉዳዮች ሳይሆን በድንበርና በማንነት በወሰን አይነት ጥያቄዎች ላይ ራሳቸውን ከሚገባው በላይ ጠምደዋል። ዲሞክራሲው በፊት ሰላምና ደህንነትን በሚመለከት ስጋት እና ተግዳሮት ደቅኗል።
ሌላው የሀገሪቱ የዲሞክራሲ ስርዓት ግንባታ እክል ባለፉት 3 ዓመታት በነበረው የፖለቲካ ትግል በተለያየ ስያሜ ተደራጅተው ሲታገሉ የነበሩ፣ ለውጡን በማምጣትም ላቅ ያለ ሚና የተጫወቱ የወጣት አደረጃጀቶች አሁንም ባሉበት መቀጠልና ጡንቻ መፈርጠም ነው።
ግን ለውጡ ከመጣ በኋላ ለዲሞክራሲያዊ ስርዓት መደላድል እየተመቻቸ ባለበት ጊዜ እነኚህ ኢመደበኛ አደረጃጀቶች እስካሁን ያደረጉት አስተዋጽኦ አስፈላጊና ሊወደስ የሚገባው ቢሆንም ከዚህ በኋላ የአይነት አደረጃጀት አስፈላጊነቱ አብቅቷል። ምክንያቱም መደበኛ በሆነ አደረጃጀት በፖለቲካ ፓርቲ ወይም በሲቪል ማህበረሰብ ድርጅትነት የተሻለ አስተዋጽኦ ማድረግ ይችላል፣ ተጠያቂነት ባለበት ሁኔታ ማለት ነው። አሁን ምንድን ነው እየሆነ ያለው? እነኚህ የመደበኛ አደረጃጀቶች እንዳሉ ቀጥለዋል። መሪያቸው አይታወቅም።
በእነሱ ስም በርካታ ወንጀሎች ይፈጸማሉ። ማንንም ተጠያቂ ማድረግ አይቻልም። ሲደመር በየክልሉ ያሉት የገዢ ፓርቲ አካላት ራሳቸው እነኚህን ኢመደበኛ አደረጃጀቶች የራሳቸውን የፖለቲካ ዓላማ ለማራመድ ይጠቀሙባቸው። ተቃዋሚም እንደዛው።
የታሪክ ተመራማሪውም ይላሉ፣ የሀገር ሰላምና የሕዝቦች አብሮነት በጥቂት ልሂቃን መበጥበጥ ጀምሯል። የተስፋ ጭላንጭል የታየበት የዲሞክራሲ ሂደትም በእነሱ ይፈተናል።
ከላይ ያሉ ጥቂት ሰዎች ከ5% እንኳን የማይበልጡ ሰዎች ናቸው አገርን የሚያበጣብጡት። 90% የሆነ የኢትዮጵያ ሕዝብ እዚህ ውስጥ የለበትም። ደሃ ሕዝብ ነው። ህፃናት አሏቸው። ልጆቹን ማሳደግ ነው የሚፈልጉት። ምግብ ነው የሚፈልጉት። ሰላም ነው የሚፈልጉት። ጤና ነው የሚፈልጉት። የሚያበጣብጡን ደግሞ already አሜሪካኖች ሆነዋል፣ የአውሮፓኖች ሆነዋል። እና እዛ ሆነው እዚህ አገርን ማበጣበጥ ልክ አይደለም። ስለዚህ የኢትዮጵያ ሕዝብ ነቃ ማለት አለበት።
ሀገርን አጽንቶ ሕዝብን አረጋግቶ ስለመቀጠል ፈተናዎቹን ተሻግሮ ዴሞክራሲን ማስፈንና ማጠናከር ግን የህልውና ጉዳይ ነው ያሉ ምሁራን፣ ዴሞክራሲ እሱ ሀገር የምትቆምበት፣ ሕዝቦቿ በእኩልነት የሚኖሩበት ምሰሶ መሆኑንም አንስተዋል።